ሰላም ጤና ይስጥልኝ ክቡራትና ክቡራን የኢትዮ ቱዴይ ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ የሰዓቱን መረጃ ይዤ ቀርቤያለሁ። በዚህ ሰዓት ከማስደምጣችሁ መረጃዎች መካከል በመተከል ዞን ነዋሪዎች ላይ ጥቃት ተፈጸመ፣ የሁለት ልጆችን እናት የገደለው ተከሳሽ በ20 ዓመት ጽኑ እስራት ተቀጣ፣ በአርቲስት ሃጫሉ ሁንዴሳ ግድያና በኋላም በተከሰተው ግጭት በተጠረጠሩ ግለሰቦች ላይ ክስ ሊመሰረት ነው፣ የአስራት ጋዜጠኞች ወደ እስር ቤት እንዲመለሱ መደረጋቸው ተገለጸ። ክቡራን አድማጮች፣ እነዚህ መረጃዎች ወሳኝና መደመጥ ያለባቸው በመሆናቸው ወደ እናንተ አደርሳለሁ። ከዛ በፊት ግን ለቻናሉ አዲስ ከሆናችሁ subscribe እንዲሁም የደውል ምልክቷን መጫኑን አይርሱ። አሁን ወደ ቀዳሚው መረጃ አልፋለሁ። አብረን እንቆይ። በቤንሻንጉል ጉሙዝ በመተከል ዞን ነዋሪዎች ላይ ጥቃት ተፈጸመ። የቤንሻንጉል ጉሙዝ ክልል ፖሊስ ኮሚሽን ምክትል ኮሚሽነር ኮማንደር ነጋ ጃራ ለቢቢሲ እንደገለጹት ጸረ ሰላም ያሏቸው ኃይሎች በወንበራ ወረዳ መልካ በምትባል ቀበሌ ሰላማዊ ሰዎችን በማገት የጦር መሳሪያዎችን በመቀማትና በአካባቢው ማህበረሰብ ንብረት ላይ ዘረፋ ፈጽመዋል ብለዋል። በትላንትናው ዕለትም በቡለን ወረዳ ኤጳር በምትባል ቀበሌ እነዚህ ኃይሎች በአካባቢው ነዋሪዎች ላይ የአፈናና የግድያ ወንጀል ከመፈጸማቸውን በተጨማሪ የተለያዩ ጉዳቶችን ማድረሳቸውን ምክትል ኮሚሽነሩ ለቢቢሲ ተናግረዋል። ቢቢሲ በአካባቢው ያሉ ነዋሪዎችን ጠይቆ እንደተረዳው በተለያዩ ጊዜያት ማንነታቸው ባልታወቁ ሰዎች በሚፈጸመው ጥቃት የተነሳ የዕለት ከዕለት ተግባራቸውን በስጋት ውስጥ ሆነው እንደሚያከናውኑ ተናግረዋል። በሚፈጽሙት ጥቃቶችም በሰው ሕይወት፣ አካልና ንብረት ላይ ጉዳት እየደረሰ በመሆኑ እንቅስቃሴያቸው መገደቡንና ክስተቱም ሁሉም በነፃነት እንዳይንቀሳቀስ በማድረጉ በአካባቢዎቹ ባለው ስራ ላይ ችግር እየፈጠረ መሆኑን አንድ ስማቸው እንዳይጠቀስ የጠየቁ የወረዳው የመንግስት ሰራተኛ ተናግረዋል። ጥቃት ፈጻሚዎቹ ከአካባቢው ነዋሪዎች በተጨማሪ የጤናና ግብርና ባለሙያዎችን ለማፈን ከመሞከራቸውም በላይ በመንግስት መዋቅር ላይ ጥቃት ለማድረስ የሞከሩ መሆኑን ጠቅሰው ከመካከላቸው አንዳንዶቹ ወደ ሌላ ወረዳ መሸሸታቸውን ምክትል ኮሚሽነሩ ገልጸዋል። እየተፈጸመ ያለውን ጥቃት ተከትሎ በወጣው መረጃ መሰረት የአካባቢው ፖሊስ፣ የመከላከያ ሰራዊትና የክልሉ ልዩ ኃይል በጋራ በመሆን ወደ ወረዳዎቹ በመግባት ጥቃቱን ለማስቆምና ፈጻሚዎቹን ለመቆጣጠር በቅንጅት እየሰሩ መሆናቸውን ጠቁመዋል። ምክትል ኮሚሽነር ኮማንደር ነጋ ጃራ በወረዳዎቹ እንደሚሉት ጉዳት እያስከተለ ያለው ጥቃት የሚፈጸመው ስሙን ለጊዜው መጥቀስ ባልፈለጉት የተቃዋሚ የፖለቲካ ቡድን አባላት መሆኑና በቁጥጥር ስር እያዋሉ መሆናቸውን ተናግረዋል። ከዚሁ ጋር በተያያዘ እስካሁን የታገቱና የሞቱ ሰዎች ቁጥር በተመለከተ በቁጥር ደረጃ ዝርዝር አልተለየም ያሉት ኮማንደር ነጋ መረጃው ተሰባስቦ ሲያልቅ እንደሚያሳውቁ ገልጸዋል። ምክትል ኮሚሽነር በክልሉ ባሉ አንዳንድ አካባቢዎች እየተፈጸሙ ካለው ጥቃት ጋር በተያያዘ ጸረ ሰላም ያሏቸው ኃይሎች ከውጭ ሀገር ጭምር ድጋፍ እንደሚደረግላቸው መረጃ መገኘቱን ጠቅሰው ወጣቶችን ለመመልመል እንደሚንቀሳቀሱም ጨምረው ተናግረዋል። ጥቃት ፈጻሚዎቹ ከቀናት በፊት መልካን በሚባል ቀበሌ 30 ሰዎችን አፍነው የነበረ ሲሆን አሁን እነሱን መልቀቃቸውን አመልክተው የያዟቸውን ሰዎች ቡድኑን እንዲቀላቀሉ እንደሚያደርጉ ገልጸዋል። በተለያዩ ጊዜያት በቤንሻንጉል ጉሙዝ ማንነታቸው ያልተገለጹ ቡድኖች በነዋሪዎች ላይ ጥቃት በመፈጸም በሰውና በንብረት ላይ ጉዳት ከማድረሳቸው ባሻገር በተደጋጋሚ ሰዎችን እያገቱ እንደሚወስዱ ሲዘገብ ቆይቷል። ይህንንም ለማስቆም የክልሉ የጸጥታ ኃይሎች ከሀገሪቱ የመከላከያ ሰራዊት ጋር በመሆን ጥቃት ፈጻሚዎቹን ለመቆጣጠርና ድርጊቱን ለማስቆም እየጣሩ መሆኑ ተገልጿል። ወደ ቀጣይ መረጃ ሳልፍ የሁለት ልጆቹን እናት የገደለው ተከሳሽ በ20 ዓመት ጽኑ እስራት ተቀጣ። የጸቡ መንስኤ ባልታወቀ ሁኔታ ጨካኝነቱን በሚያሳይ ሁኔታ የሁለት ልጆቹን እናት የገደለው ተከሳሽ በተመሰረተበት ክስ በ20 ዓመት ጽኑ እስራት መቀጣቱን የፌዴራል ጠቅላይ አቃቤ ሕግ አስታውቋል። የክሱ ዝርዝር እንደሚያስረዳው ተከሳሽ ሀብቴ ግርማ የጦር መሳሪያ አስቀድሞ በማዘጋጀትና ወንጀል ለመፈጸም አመች ጊዜ በመጠበቅ ሕጋዊ ሚስቱንና የሁለት ልጆቹን እናት የጸቡ መንስኤ ባልታወቀ መነሻ ታህሳስ 22 ቀን 2012 ዓ.ም ከሌሊቱ በግምት 6 ሰዓት በአራዳ ክፍለ ከተማ በሚገኘው በመኖሪያ ቤት ውስጥ ጨካኝነቱን፣ ነውረኛነቱንና አደገኛነቱን በሚያሳይ ሁኔታ በልጆቹ ፊት ሟችን በማንበርከክ በያዘው ሽጉጥ ተኩሶ በመምታት ሕይወቷ እንዲያልፍ ያደረገ በመሆኑ በፈጸመው ከባድ የሰው ግድያ ወንጀል ተከሷል። አቃቤ ሕግ በክሱ መሰረት የሰውና የሰነድ ማስረጃዎችን በማደራጀት ለፍርድ ቤቱ ያቀረበ ሲሆን ተከሳሽ የወንጀል ድርጊቱን አልፈጸምኩም በማለቱ ምስክሮቹ ቀርበው ተሰምቷል። ፍርድ ቤቱም የግራ ቀኙን መርምሮ ተከሳሽን በፈጸመው ድርጊት ጥፋተኛ ብሎታል። ጉዳዩን የተመለከተው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 20ኛ ወንጀል ችሎት መዝገቡን መርምሮ ነሐሴ 7 ቀን 2012 ዓ.ም ተከሳሽን በ20 ዓመት ጽኑ እስራት እንዲቀጣ ወስኗል። በአርቲስት ሃጫሉ ሁንዴሳ ግድያና በኋላም በተከሰተው ግጭት በተጠረጠሩ ግለሰቦች ላይ ክስ ሊመሰረት ነው። የፌዴራል ጠቅላይ አቃቤ ሕግ በአርቲስት ሃጫሉ ሁንዴሳ ግድያና ከግድያው በኋላ በተጠረጠሩ ግለሰቦች ላይ ምርመራ ሲያደርግ ቆይቷል። የቀዳሚ ምርመራ ምስክርነት አሰምቶ ክስ የሚያስመሰርት ማስረጃ በተገኘባቸው ተጠርጣሪዎች ላይ ፍርድ ቤቱ ክስ እንዲመሰርት ትዕዛዝ ሰጥቷል። የፌዴራል ጠቅላይ አቃቤ ሕግ ምክትል አቃቤ ሕግ አቶ ፈቃዱ ጸጋ ለኢዜአ እንዳሉት በአርቲስቱ ግድያና ከግድያው በኋላ በተከሰቱ ግጭቶች የተጠረጠሩ ግለሰቦች በቁጥጥር ስር ውለው ምርመራ ሲደረግባቸው ቆይቷል። ከዚህም ባለፈ የምርመራ ሂደታቸው ተጠናቆ ማስረጃ የተገኘባቸው ተጠርጣሪዎች የቀዳሚ ምርመራ ምስክርነት አሰምተን አጠናቀናል ብለዋል። በመሆኑም አቃቤ ሕግ ውስብስብ የሆነውን ወንጀል 36 ቀናት ባልበለጠ ጊዜ ምርመራ ጨርሶ የቀዳሚ ምርመራ ምስክርነት ቃልም አሰምቶ ፍርድ ቤት በሰጠው ቀን ክስ ሊመሰርት መሆኑን ገልጿል። በአርቲስቱ ግድያ ከተጠረጠሩት ግለሰቦች ባለፈ ከግድያው በኋላ በተፈጠረው ግጭት የተጠረጠሩት እነ አቶ ጀዋር መሐመድ ላይ ክስ ለመመስረት ሂደት ላይ መሆናቸውን ገልጿል። የቅድመ ምርመራ ሂደቱን ጨርሰን ፍርድ ቤት እስከ መስከረም 8 ቀን 2013 ዓ.ም ክስ እንድንመሰርት በሰጠው ትዕዛዝ መሰረት ስራችንን አጠናቀናል ብለዋል። ፍርድ ቤት ለክስ መመስረቻ ከሰጠው ጊዜ በላይ ክስ ያልተመሰረተባቸው ተጠርጣሪዎች ማረሚያ ቤት እንዳሉ የጠየቅናቸው አቶ ፍቃዱ ከፍርድ ቤት ትዕዛዝ ውጭ የቆየ ተጠርጣሪ የለም ብለዋል። ለክስ መመስረቻ የተሰጠው ቀን አለፈ ማለት ፍርድ ቤቱ ተጠርጣሪዎች አካልን ነፃ የማውጣት መብት እንዳላቸው ነገረን ማለት ነው ሲሉ አስረድተዋል። በመጨረሻም የአስራት ጋዜጠኞች ወደ እስር ቤት እንዲመለሱ መደረጋቸው ተገለጸ። የአስራት ጋዜጠኞች ዛሬ ከአዲስ አበባ ፖሊስ ኮሚሽን ሶስተኛ እስር ቤት ከተፈቱ በኋላ ሰባት ሲቪል የለበሱ ግለሰቦች ለጥያቄ ትፈለጋላችሁ በሚል ወደ እስር ቤት እንዲመለሱ መደረጉን ቴሌቪዥን ጣቢያው አሳውቋል። ውድ የኢትዮ ቱዴይ ቤተሰቦች፣ የሰዓቱን መረጃ በዚህ አበቃሁ። ለቻናሉ አዲስ ከሆናችሁ subscribe እንዲሁም የደውል ምልክቷን መጫኖን አይርሱ። ከሰዓታት በኋላ በሌላ አዲስ መረጃ እስከምንገናኝ በያላችሁበት የምድር ዳርቻ ሰላም፣ ጤናና ፍቅር ከእናንተ